ውሏችን እንግዲህ የ summer ውሏችን እዛው ከማልመ ሳንወጣ የ9 ቀን document ኡን እንግዲህ አንድ ሁለት እያልኩኝ ይኸው እዚህ ጋር ስምንተኛው documentation ላይ ደርሻለሁ። የዛሬው ውሏችን እዛው ማልመ ሳንወጣ ወደ ኢምፖሪያ ወይም ደግሞ የማልመ ትልቁ shopping center ነው እንግዲህ ያደረግነው። ይህ የምታዩት በ colorful እና መስታወት የምታዩት parkering ነው፣ የመኪና parkering ነው። ወደ ውስጥ ገብተን ደግሞ አሳያችኋለሁ። እንግዲህ ይህንን ይመስላል። ወደ ውስጥ ስትገቡ ይሄ basement ነገር ነው። ግን አንዳንዴ እዚህ ሀገር የፎቅ basement ኡ ራሱ እንግዲህ እንደ parkering ይጠቀሙበታል። ቦታ ቁጠባ ነው። እጅግ በጣም በቃ ብዙ ሰፊ ቦታ ነው ያለውና smart ነው ብዬ አስባለሁ እንደዚህ በማድረጋቸው። እና ይህንን መስታወቱ እንደምታዩት በውጭ በኩል አይታችሁታል። በውስጥ በኩል ደግሞ እይታው ይህንን ይመስላል። እጅግ በጣም ነው የሚያምረው። Color ኡ ደስ ይለኛል። እና እንግዲህ ይህንን ደረጃ እየወጣን በመኪና ፓርክ እስከምናገኝ ድረስ እንግዲህ ዞር ዞር ብለን ቦታችን ካገኘን በኋላ or free ቦታ ካገኘን በኋላ ወደ parkering አደረግን። እና ያው የዛሬው ውሏችን ምንድነው? Shop ማድረግና በቃ ሞል ዞር ዞር ማለት ደስ ስለሚል እንግዲህ ካፌ ምናምን ሻይ ቡና እያለን ያን ያህል ማለት ትልቅ ፕሮግራምና ትልቅ shop የማድረግ ፍላጎቱ ኖሮን ሳይሆን ያለውን ቀናችን ቁጭ ብለን እንግዲህ barbecue ም እያደረግን እየዋኘን ነው ስናሳልፍ የነበረው። ሰሞኑን ብዙ ቦታዎች ዞሮናል። አሁን ደግሞ እዚህ ነው መዞር የፈለግነው። እና እንግዲህ shopping center እየገባን ልጅ ያለው ሰው ደግሞ እንግዲህ ታውቃላችሁ፣ ይህንን ግዥልኝ፣ ይህንን ግዙልኝ፣ ያንን ግዙልኝ ይላሉ። ከዛ ውስጥ ደግሞ አንዱ ይሄ የዱባይ ice cream or የዱባይ ቸኮሌት እና የዱባይ cupcake እንደዚህ እንትን ይላሉ። እና በጣም በቃ famous የሆነ ነገር trend ሲሆን፣ የሆነ ነገር ሰዎች እጅግ በጣም ከወደዱት በቃ ሰው ሁሉ እሱን ነው የሚፈልጉትና እንደምንም ብለው ደግሞ ያንን ለማግኘትና ከሰው ጋር ለመመሳሰል እኔም እኮ በቃ እንዲያደረግኩ ለማለት ያለው መጋጋጥ እጅግ በጣም ይገርመኛል። ለማንኛውም ልጅ እዚህ ጋር የዱባይ ይሄ የ cupcake ኡን የ cup እንደዚህ አያችሁት፣ ይሄ green ነገሩ ነው more famous የሆነው I think። 119 ክሮና ነው እንግዲህ imagine። እና እንግዲህ ይሁን እስኪ ብለን እኔ ልጄ ካንተ ትንሽ አንድ ሁለት በማንኪያ ወስዳለሁ እንጂ እኔ እንትን አለም ብዬ በአብዛኛው እንደዛ ነው የማደርገው። ሙሉ ጣፋጭ እኔ በልቼ ምን ሊያደርግልኝ። እንደምታዩት እንግዲህ ብዙ ነገሮቹ በዚህ ላይ አለው። ከዛ ልጄ ለመቅመስ ጓጉቶ ነበር። እንግዲህ ሲቀምሰው "My God" በሚል እንግዲህ taste አድርጎታል። እንግዲህ ተካፍለናል። ደግሞ ያው ትልቅ ስለሆነ እንትኑ ያን ያህል ጥግብ ነው የሚያደርጋችሁ፣ ይሰለቻችኋል። Shopping center ኡ ይህንን ይመስላል። ይኸው ልጄ አጎረሰኝ፣ ቀመስኩኝ። በእርግጥም ይጥማል። ጥፍሬ ደግሞ እንደምታዩት ወልቋል። ያው vacation ኣችን እዛ ጋር እያለቀም ስለነበረ ያው ቤት ከተመለስን በኋላ ደግሞ ጠጋግንና እንደገና ቀጥላለሁ። ያው ለማንኛውም የዱባይ ቸኮላት ይህንን ይመስላል። ለምን famous እንደሆነ ባላውቅም የቸኮላቱን እንትን ራሱ ቤት እንሰራለን ብዬ ገዝቼ ነበረ። ፎርሙን ግን ያው አልተጠቀምንበትም። ይህንን ይመስላል እንግዲህ አንዳንዴ እንደዚህ አይነት ነገሮች ሲመጡ ልጆቻችን ለማስደሰት የምናደርገው ነገሮች ይገርመኛል። ግን ያው አንዳንዴ ደግሞ ፋሽንና የሆነ ነገር መጥቷል ተብሎ ደግሞ ሁሉንም ነገር መከተል አይቻልም እና ያው ልጆቻችን ማስደሰት የምንችለው በመጠኑና ልክ ባለው መሆን አለበት ብዬ አስባለሁ። ለማንኛውም ይሄኛውን አንዴ taste ካደረግን በኋላ ወደ ስልክ ቤት ገባን። ስልክ ቤት ገባን። የገባነው ምን መሰላችሁ? ያው ሳምሰንጊ እንደምታውቁት ጃኩዚ ውስጥ ሶስቴ ምናምን ገብቶ ዋኝቷል እሱም እና እሱን guarantee ስለነበረ መቀየርና አንዳንድ ነገር ማስተካከል ብችል ብዬ ነበረ። ነገር ግን የሆነ በቃ እሺ ብለውኝ በ post ያው ለ4 ቀን እንይዝብሻለን ሲሉኝ እኔ ደግሞ document የማደርግበት ስለሆነ በቃ ከዛ ከጊዜ በኋላ ብዬ ተውኩት። ከዛ ልጄና ባለቤት እዚህ ጋር ያው ሻይ ቡና አለን።
እንግዲህ ያው summer ሲሆን እንደዚህ አይነት ጣፋጮች ይበዛሉ። ከዛ ደግሞ ክረምት ሲመጣ ዱብ ዱብ እንላለን። ይሄ ያው እንደምታዩት ሞሉ ይሄንን ይመስላል። በጣም ደስ ይላል። እኔ ደግሞ እዚህ ጋ የሆነ ሽንት ቤት ምናምን ስላለ እዛ ጋ ሄጂ መስታወቱ ጋር ቆሜ እንግዲህ እዚህ ጋር ፎቶ ምናምን ቪዲዮ እየቀረጽኩኝ ነው። በቃ I love myself፣ ደስ ይላል። ግን አንዳንዴ ቦርጭ ስናወጣ ደግሞ እንዴት እንደሚያስጠላ፣ እሱን ለመደበቅ የምናደርገው ጥረት እንትን ይላል። ልጄ እዚህ ፎቶ ቤት ገባና "ነይ ማማ፣ ነይ እንነሳ ልነሳ" ምናምን ነገር ብሎ እዚህ ጋር ግብት ብሎ just የሆነ ነገሩን ተጭናችሁት ወዲያው ፎቶ ተነስታችሁ ወዲያው እንደዚህ ይወጣልና ቆንጆ memory እኔና ልጄ የተነሳን። እንግዲህ ከኢምፖሪያ shopping center እንግዲህ ይኸው እየወጣን ነው። ሞሉ በጣም ነው የሚያምረው። በነገራችን ላይ በውጩ በተለይ ውጭ ያለው ገጽታ ይኸውላችሁ ይህንን ይመስላል እና so amazing፣ በጣም ነው የምወደው። ልጆቻችን እንደው በስልክ ተጥደው ምን እንደሚሻለን። እና እዚህ ጋር ባለቤቴን እንግዲህ እስኪ ቪዲዮ ቅረጸኝ፣ document ኤ ጋር ደግሞ ላስገባው፣ shopping center ኡን ላሳያቸው ለወዳጆቼ፣ ለተመልካቾቼ፣ ለአድማጮቼ ብዬ ይኸው ቪዲዮን ተቀረጽኩኝ። ባልዬ እንግዲህ እሱ ቀራጭ አያስፈልጎ ምን ያለውለት እና ወደ ፓርክ ወደ አረግንበት ወደ መኪናችን ሄደን መኪናችንን ይዘን ደግሞ ወጣን። ያው እንግዲህ ከዚህ በኋላ ያው ይህንን እንግዲህ shopping center ይህንን ይመስላል እንዳያችሁት። ከዛ ደግሞ እዚህ ጋር ፊት ለፊቱ ይህ ሰውዬ እንግዲህ በዚህ ውሃ እየተፋ አለ። I think last year አቅርቤላችኋለሁ። አሁን ደግሞ ይህንን አላቀርብላችሁም እና ይህንን ይመስላል this year እንግዲህ የማልመ የነበረን ቆይታና ይሄ shopping center ኡና ኢምፖሪያ በጣም የታወቀ ነው። ይህንን ይመስላል እንግዲህ ይህንን አሳልፈን ጊዜያችን እንግዲህ easy በሆነ መልኩ relax አድርገን ወደ ቤታችን ተመለስን። ወደ ቤታችን ማለት ወደዛው ካምፕ ወዳደረግንበት የ caravan ቤታችን ተመለስን። ይኸው ሰው እንዲህ ነው life ኡን እንግዲህ የሚኖረው። ከዛ በቃ እስኪ ደግሞ እዚህ ፒዛ አዘን እንብላ ብለን እዛው ካምፕ ያደረግንበት ቦታ ፒዛችንን አዘን፣ እኔ ደግሞ የ cider ወዳጅ ሆኛለሁ። Cider በቃ እንደዚህ አይነት simple color ኡ ያምረኛል። በነገራችን ላይ እኔ ከሚጠጣው ይልቅ የሚታየው መያዣው ነገር ነው የምወደው። ከዛ ማምሻችን ወደ sunset እንግዲህ አሄድን። ወይናችንን cheers እየተባባልን ፀሐይ ግባቱን አይተን ሸኝተን ከዛ በቃ ደስ የሚል የምሽት ድባብ ካሳለፍን በኋላ ያው ትዝታችንን በአይምሯችን አስቀምጠን ወደ ቤታችን ተመለስን። ሰላሙን ተመኘው። Bye።